የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ሶስተኛ መደበኛ ጠቅላላ ጉባኤውን አካሄደ። በተጠናቀቀው የውድድር ዘመን በሊጉ ከጨዋታ መላቀቅ ጋር በተያያዘ ክለቦች ያቀረቡት ክስ ታይቶ የተሰራ ጥፋት እንዳልተገኘ በጉባኤው ዕለት ተገልጿል። አንዱ አለም ቡታ ጉባኤውን ተከታትሎ ተከታዩን ዘገባ አዘጋጅቷል።
ከጥቅምት 7 እስከ ሰኔ 25 ቀን 2014 ዓ.ም ድረስ በሐዋሳ፣ ድሬዳዋ፣ አዳማና በባህር ዳር ከተሞች 240 ጨዋታዎች ተደርገው 235ቱ የቀጥታ የቴሌቪዥን ስርጭት አግኝተዋል። በተጠናቀቀው የቤትኪንግ ኢትዮጵያ ፕሪምየር ሊግ ላይ ሆኖም በውድድር ዓመቱ ከገጠሙን ችግሮች መካከል በተለይ አንዳንድ የዳኝነት ስህተቶች ሆን ተብለው የተደረጉ ይመስሉ ነበር የሚሉት የኢትዮጵያ ፕሪምየር ሊግ አክሲዮን ማህበር ቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ፣ ክለቦችም ከጨዋታ መላቀቅ ጋር በተያያዘ ተበድለናል ብለው ክስ ቢያቀርቡም የተባሉት ነገሮች ግን ተፈጽመው አላገኘናቸውም ብለዋል። በማህበሩ የሶስተኛ መደበኛ ጠቅላላ ጉባኤ ላይ
በዳኝነት በኩል ስህተቶች ይፈጸማሉ። አንዳንድ ስህተቶች ግን ዳኝነት ላይ የሚሰሩ ስህተቶች ከመቅጽበት የሚፈጸሙ ክስተቶች ሲሆኑ ከዳኛው ችሎታና ከዳኛው ብቃት ጋር የሚያያዙ ሆነው በቅን ልቦና የተፈጸሙ ስህተቶች ናቸው ብለን እናምናለን። አንዳንዶቹ ስህተቶች ግን በፍጹም በፍጹም ሆን ተብሎ በሚመስል መልኩ የተፈጸሙ ስህተቶች ነበሩ። በክለቦቹ በራሳቸው የተለያዩ የ conspiracy theory ዎች በማንሳት ለቆብኛል፣ ተንኮል ተሰርቶብናል፣ አላግባብ የሆነ ድርጊቶች ተፈጽመዋል የሚል ክሶች ሁሉ ቀርበውልናል። በተባለው መሰረት በክሱ መሰረት ተፈጽሟል የሚያሰኝ ማስረጃ ባናገኝም ለወደፊቱ ግን እንደዚህ አይነት challenge ቢመጣ እንዴት አድርገን ነው የምንመልሰው በሚል በመተዳደሪያ ደንባችን በውድድር ደንባችን ውስጥ አዲስ ይህንን መቆጣጠር የሚያስችል ስራ ዘርግተናል።
ስቴዲየም የገቡ የተመልካቾች ቁጥር እጅግ በጣም ዝቅተኛ ስለነበር ነገሩ በዚሁ ከቀጠለ በ2015 የውድድር ዓመት አቋርጠንም ቢሆን ሕዝብ ወደሚገባበት ስቴዲየም መሄድ ግዴታ ነውም ብለዋል የቦርድ ሰብሳቢው።
ትልቁ ትልቁ challenge ስታዲየሞች ባዷቸው ናቸው። ስታዲየሞችን አምስት ቦታ ስድስት ቦታ ከምትሄዱ ህዝብ የሚገባበትን ስታዲየም መርጣችሁ በሁለት ወይም በአንድ ስታዲየም ውድድሩን ለምን አትጨርሱም የሚል ጥያቄ ነው ያለው። ህዝብ ወደ ስታዲየም የማይገባበት ከተማ ለምንድን ነው የምትሄዱት የሚል ጥያቄ ስላለ ችግሩ ከገጠመ ዘንድሮ 2015 ላይ ህዝቡ በሚፈለገው ልክ ወደ ስታዲየም የማይገባ ከሆነ አቋርጠንም ቢሆን ህዝብ ወደሚገባበት ስታዲየም መሄድ ግዴታ ነው። አለበለዛ አጠቃላይ ህልውናችን ጥያቄ ላይ እየወደቀ ነው።
በባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት በተገኙበት የሊግ ካምፓኒው ዓመታዊ ጠቅላላ ጉባኤ ላይ የ2014 ዓ.ም የስራ አፈጻጸም ሪፖርት፣ የሂሳብ ሪፖርት፣ የ2015 እቅድና በጀት፣ የተሻሻሉ የውድድር ደንቦች፣ በአክሲዮን አባልነት የገቡ ክለቦችን በተመለከተና ሌሎች ጉዳዮችን ተሳታፊዎች መርምረው አጽድቀዋል። በ2015 ዓ.ም ፕሪምየር ሊጉ በዋናነት በባህር ዳር፣ ድሬዳዋ፣ አዳማ በመጨረሻም በመዝጊያው አዲስ አበባ ላይ ለማካሄድ የታቀደ ሲሆን የሐዋሳ ስቴዲየም ማስተካከያ ከተደረገለት ወደዚያም ለማቅናት ታስቧል።
ተጨማሪ የ2 ዓመታት ውል የተሰጣቸው የዋሊያዎቹ አሰልጣኝ ውበቱ አባተ 250 ሺህ ብር የተጣራ ወርሃዊ ደሞዝ እንደሚከፈላቸው ተገለጸ። አሰልጣኙ በቆይታቸው ዋሊያዎቹን ለ2023ቱ የአፍሪካ ዋንጫ የማሳለፍ ግዴታም ተጥሎባቸዋል። የኢትዮጵያ እግር ኳስ ፌዴሬሽን ትናንት የሰጠውን ጋዜጣዊ መግለጫ ዮሴፍ ሹምዬ ተከታትሎታል።
የዋሊያዎቹ አሰልጣኝ ውበቱ አባተ ውል መራዘምን አስመልክቶ በተሰጠው ጋዜጣዊ መግለጫ ፌዴሬሽኑ ከውል ማራዘሙ አስቀድሞ የተጓዘባቸው ሂደቶች ተብራርተዋል። አዲሱ የፌዴሬሽኑ ስራ አስፈጻሚ በጉዳዩ ላይ ውሳኔ ለማሳለፍ የሌሎች ሀገራት ብሔራዊ ቡድኖች ተሞክሮ፣ የኢትዮጵያ ፕሪምየር ሊግ አሰልጣኞች የሚያገኙት ክፍያና የአሰልጣኙ ያለፉት 2 ዓመታት ውጤት ግምት ውስጥ መግባታቸውም ተገልጿል። በዚህም ከመስከረም 15 2015 እስከ መስከረም 14 2017 የሚጸና የ2 ዓመት ውል ያላቸውና የተጣራ የ250 ሺህ ብር ወርሃዊ ደመወዝ እንደሚከፈላቸው ተነግሯል።
እንግዲህ ቀደም ሲል የደሞዝ መነሻ፣ የእያንዳንዱ ጥቅማ ጥቅም የሚሉ ነገሮችን ከሌሎችም ከተመለከተን በኋላ ለአሰልጣኝ ውበቱ አባተ የ250 ሺህ ብር የተጣራ ደሞዝ እንዲከፈላቸው ውሳኔ ላይ ተደርሷል ማለት ነው።
አሰልጣኙ የትምህርትና ስልጠና እድሎችን ቢያገኙ ወጪያቸውን መሸፈን፣ ለብሔራዊ ቡድን ስራዎች በሚጓጓዙበት ጊዜ ደግሞ በ business class እንዲጓዙ ማድረግና ሌሎች ጥቅማ ጥቅሞችም በውሉ ውስጥ ተካተዋል ተብሏል። አሰልጣኙ በቆይታቸው ማሳካት የሚጠበቅባቸውን አስመልክቶም ዋና ጸሐፊው ይህንን ብለዋል።
ግዴታቸውስ ምንድን ነው የሚለውን ደግሞ ከተመለከትን ለ2023 የአፍሪካ ዋንጫ ማሳለፍ በግዴታነት ተቀምጧል። እንደዚሁም ደግሞ ለቻን አፍሪካ ዋንጫ ያለፈው ብሔራዊ ቡድናችን ካለፉት ጊዜያቶች የተሻለ ውጤት ማስመዝገብ እንደ ግዴታ የተቀመጠ ነው ማለት ነው።
አሰልጣኝ ውበቱ አባተ በ2 ዓመታት ቆይታቸው 11 የወዳጅነትና 19 የነጥብ በድምሩ 34 ጨዋታዎችን በማድረግ 41 ጎሎችን አስቆጥረው 29 ግቦች ደግሞ ተቆጥረውባቸዋል። ካደረጓቸው 19 የነጥብ ጨዋታዎች ታዲያም 15ቱ ከሜዳ ውጭ የተከናወኑ መሆናቸው አይዘነጋም። አሰልጣኙም ባገኙት ተጨማሪ ድል ደስተኛ መሆናቸውንና ቡድኑን ከዚህ በተሻለ ከፍ ለማድረግ እንደሚሰሩ ገልጸዋል።
በብሔራዊ ቡድን ላይ መቆየቱ የሚያስገኘው ሞራላዊ ጥቅም በተጨማሪ ደግሞ ወደፊት በሚኖረኝ የአሰልጣኝነት ሕይወት ላይ ተጨማሪ አቅም እንደሚፈጥርልኝ በማመን ከፌዴሬሽኑ ጋር ለተጨማሪ 2 ዓመት ለመቆየት ተስማምቻለሁ። በዚህ እጅግ በጣም ደስተኛ ነኝ። 2 ዓመት ውጣ ውረዶች ቢኖሩም የተሳካ ጊዜ ነበረኝ ብዬ መናገር እችላለሁ። የሚቀጥለውንም 2 ዓመት በኃላፊነት ስረከብ እንግዲህ አብረውኝ ከሚሰሩ አካላት ጋር ሆኜ national team ኡን የጀመረውን ነገር እንዲያስቀጥልና ወደ ተሻለ step እንዲሄድ የበኩሌን አደርጋለሁ ብዬ አስባለሁ።
ዋሊያዎቹ የፊታችን አርብና ሰኞ ከሱዳን ብሔራዊ ቡድን ጋር የአቋም መለኪያ ጨዋታዎችን እንደሚያደርጉም አሰልጣኙ በመግለጫቸው ጠቅሰዋል።
የአማራ ባንክ ጣና ዋንጫ የምድብ ጨዋታዎች ትናንትም ቀጥሎ ሲከናወን ወልቂጤ ከተማ ኮልፌ ተስፋን 4-0 በሆነ ውጤት አሸንፏል። የኋላሸት ሰለሞን ሁለት ጊዜ ኳስን ከመረብ ጋር አገናኝቷል። ብዙአየው ሰይፈና ምንተስኖት ዮሴፍ ሌሎች ግቦችን ያስቆጠሩ ተጫዋቾች ናቸው። የአማራ ባንክ የጣና ዋንጫ ዛሬ ረፋድም ቀጥሎ ተከናውኗል። በዚህ መሰረት ተጋባዡ ሞደርን ጋዳፊ ከድሬዳዋ ተጫውተው ሞደርን 2-1 በሆነ ውጤት አሸንፏል። የአዲስ አበባ ኢንተግሬትድ ማርሻል አርት ፌዴሬሽን ከማስተር ተሾመ ሙታይ ጋር በመተባበር ለ4 ቀናት የሚቆይ ዓለም አቀፍ የሙታይ አሰልጣኞች ስልጠናና ውድድር መጀመሩን ገለጸ። ትናንት በሰጠው ጋዜጣዊ መግለጫ በዚህ ውድድር አራት ሀገሮች እንደሚሳተፉ ተገልጿል። ኢትዮጵያ፣ ቤላሩስ፣ ከሱዳንና ከሶማሊያ የተውጣጡ ሰዎች ባለሙያዎች እንደሚወዳደሩም ተገልጿል። ስልጠናው ከዛሬ ጀምሮ ለ4 ቀናት የሚቆይ ሲሆን የፊታችን ቅዳሜም በራስ ኃይሉ ጂምናዚየም ውድድር እንደሚያካሄድ ለማወቅ ተችሏል። ዓለም አቀፍ እውቅና ያለው belt እንደሚሰጣቸውም ነው የተገለጸው።
Title belt አለው። Title belt ኡ በ World Muay Thai በዓለም አቀፍ ደረጃ international recognition አለው። እስከዛሬ እኛ ሀገር ላይ ብዙ ውድድሮች ይካሄዳሉ፣ ግን ranking አልነበራቸውም፣ የተመዘገቡ ነገሮች የሉም። እና አሁን ግን እነዚህ ውድድሮች መካሄዳቸው የእኛ አትሌቶች ራሳቸውን በዓለም አቀፍ በ register በተደረገ ሁኔታ በዓለም አቀፍ ደረጃ ranking እንዲኖራቸው፣ በሚወዳደሩበት ኪሎ category በየኪሎ category ሻምፒዮን የሆኑት ልጆች ባየነው በቅድሙ በ title belt ኡ መሰረት በየኪሎ category ያቸው record ኣቸው የሚጻፍ ይሆናል።
በምስራቅ አፍሪካ የመጀመሪያ በሆነው በዚህ ስልጠና 100 ለሚደርሱ ኢትዮጵያውያንና ከምስራቅ አፍሪካ ለተውጣጡ ባለሙያዎች ስልጠናው እንደሚሰጥም ተገልጿል። ባለሙያዎችም እውቀቱ እንዲኖራቸው ስልጠናው ተዘጋጅቶላቸዋል ተብሏል።
እኛ ባለሙያዎች በትክክል የ Muay Thai እውቀቱ እንዲኖራቸው እነዚህን ነገር መስጠት ስላስፈለገ ከዓለም አቀፉ ከ World Muay Thai Federation ጋር ከማስተር ፑሮ ጋር በጋራ በመሆን በመነጋገር ለእኛ ለኢትዮጵያን ለልጆቻችን ይህ ስልጠና ይጠቅማቸዋል፣ ስፖርቱን አንድ level ያሳድጋል በማለት ይህን ስልጠና ከ World Muay Thai ከተወከለ ከክሩ ወይም አጃራ ጆጋ በጋራ አዘጋጅተናል። በታይላንድ head coach ሲሆን አጃራ ይባላል። አሁን ግን እኛ ያዘጋጀነው ክሩ level ነው። ክሩ level ማለት በእኛ ሀገር instructor የመጀመሪያው የ Muay Thai አሰልጣኝ ማለት ነው። ክሩ level እንሰጣለን ማለት ነው። ስለዚህ ለ100 አሰልጣኞች የዚህን የ international የ World Muay Thai Crew certification ስልጠና ለ4 ቀን አዘጋጅተናል።
የስፔኑ ክለብ ባርሴሎና በባለፈው ዓመት 86 ሚሊዮን ፓውንድ ትርፍ ማግኘት